ገብቶሻል?
አረ ተረድተናል። ለራስክ ብቻህን ራስክን በደንብ አስረድተካል። ሁላችንም ሀቅ እንዳለክ አይተናል።
አዎ እኮ ያንም ሆኖ እያለ አሁን ነው እኮ ግን አሁን አንቺ በተወሰነ መልኩ ነገራቶችን ፊት ለፊት ያለው ነገር ፊት ለፊት ተነጋግረሽ እውነቱ እየወጣ ሲሄድ ሰው በተወሰነ መልኩ ግንዛቤው ተቀየረ ሊሄድ ይችላል። ነገር ግን አንድ ሰው ምሳሌ ምራማ ቢሆን ሂዳ በዛ እንደዛ ስታሰድበኝና ፎቶአችን አዘቅዝቃ እንደዛ ስታስደርገኝ የነበረው እሷ ብቻዋን ከአንድ ወገን ሂዳ ተናግራ ነው። ከኔ በኩል ያለው ስላልተሰማ ነው። ይችኛዋን መታ በየቦታ አሁን አንሻ ነገጧት ከአንቺ ቤት ወጥታ ሌላ ቦታ ላይ ገብታ እያለቀሰች ብትገባ ያለ ምንም ነገር ከኔ ምንም ነገር ሳይሰማ እኔን ይጨፈጭፉኛል።
ከሁለት ሌላ ቦታ ገብተው ከዚህ በኋላ social media ላይ ወጥተው ስምህን ካጠፉ ክሰሳቸው።
አሁን የተፈጠረ ነው።
አሁን ግን የአሁኑን ክስህን ግን ብታነሳላቸው
አሁን ብቻ ነው እንጂ ወላሂ ስሙን አንስቼ አላውቅም። አለቀሰኝ ቢሉ ደግሞ ለምን ፈታኝ ብዬ ሳይሆን ያለቀስኩት እኔ ልጆቼ ናፍቀውኝ የልጅ ናፍቆት እሳት ነው። ልጆቼን ብዬ እንጂ ያለቀስኩት እስከ ዛሬ ሳለቀስ የነበረው እሱ ለምን ፈታኝ ወይም እሱ ጥሎኝ ሄደ ብዬ አይደለም። ምክንያቱም ሰው ይጋባል፣ ይለያያል። በእኛ አልተጀመረም። ስለዚህ
እኔ እኮ ታዲያ እንደዛ አልሆነም እኮ።
ታዲያ አንዴ ራህማ፣ በእናንተ እንዳልተጀመረ ካወቃችሁ አንቺና አይሻ እንዲህ ተንገብግባችሁ የሰኢድን ስም ለማጥፋት social media ላይ ለመውጣት
ሰው ተጋብቶ
ስሙን ለማጥፋት የመጣሁበት ምክንያት እሷ social media ላይ ምን አሉ መሰለኝ፣ ልጆቹን እሷ ይዛ እያለ ልጆቿን ችግረኛ ስለነበረች ጎዳና ተዳዳሪ እኮ አደረገችኝ። ጭራሽ ልጆቿን እያሳደግኩላት ነበር እያለ
ከሰኢድ አፍ ነው እንዴ ታዲያ ይሄ ቃል የወጣው? ከአይሻ አፍ እኮ ነው። እሷን ነው እኮ መጠየቅ ያለብሽ። አንቺ ለእኔ ልጆች ብር ልከሽ ታውቂያለሽ ወይ? ለእኔ ብር ልከሽልኝ ታውቂያለሽ ወይ ብለሽ መጠየቅ ያለብሽ አይሻን ነው።
ባለቤቱን ካልናቁ አጥር አይነቀንቁ። ምናልባት ከሱ ተቀብላ ልካ እንደሆነ ለምን
ከሱ ጋር ከሱ እያለች ቢሆን
እኔ ወሳኝ ወሳኝ የሆነ ነገር ላይ እንጂ በጣም ብዙ ነገር ላይ መልስ ያልሰጠሁባቸው በጣም ብዙ ነገራቶች አሉ የሚናገሩ ነገር ግን እንደመጣላቸው ይናገራሉ ብዬ ስለማስብ መልስ አልሰጥም ለሁሉም። ለዛ ነው እኔ የማልናገረው እንጂ እኔ ከእኔ አልፈው የኔ ልጆች አንቺም ኢትዮጵያ ያለሽ ሲሆን ብር ልኮልሽ የሚያውቀው ሰው ማነው ብዬ ጠይቄሻለሁ እኮ አንቺን። አንቺ ኢትዮጵያ ያለሽ ራሱ የኔ ልጆች እያሳደግሽ ከእኔ ውጭ የሆነ ሰው ማነው ረድቶሽ የሚያውቀው ገንዘብ እርዱ ብለሽ ተቀብለሽ ታውቂያለሽ ብዬ ጠይቄሻለሁ እኮ እኔ አንቺን። እኔ ልቸገር እንጂ እኔ ችግር ውስጥ ልግባ እንጂ እኔ እየተቸገርኩ ልጆቼን እረዳለሁ። ገብቶሻል? አንቺም እዛ እያለሽ ይሄን ደግሞ አንቺም ታውቂዋለሽ። መካድ ካልፈለግሽ በስተቀር አንቺ ራስሽ በደንብ ታውቂዋለሽ። እኔ ለቤተሰቤ ያለኝን አመለካከት በደንብ ታውቂዋለሽ። እኔ ቢያሩ ነው የምመርጠው። ገብቶሻል? እኔ እንደዚህ አይነት ሰው አይደለሁም። ራስ ወዳድ አይደለሁም። ገብቶሻል? ለዛም ነው እኔ በአሁኑ ሰዓት ለልጆቼ ስል ነው ይሄን ያክል ዋጋ የምከፍለው። እናንተን እያንዳንድሽ እኔ አውቅ ነበረ ምን ምን እንደማደርግ ማለት ነው። ገብቶሻል? ይሄን ሁላ ነገር እናንተም በእኔ ላይ እንደዚህ የመጣችሁ የምትጫወቱት እኔ ልጆቼን ብዬ ለልጆቼ ስል ነገራቶችን ለስለስ ብዬ ስላለፍኩ ነው። እናንተም እንደዚህ ያደርጋችሁኝ ያላችሁት ማለት ነው። ሌላማ እየወለደ እየጣለ የተዋለ እኮ አላቅም ካለ خلاص አቅም የለኝም ካለ ምንም አታመጡም እኮ ምንም የምታደርጉት ነገር የለም። خلاص እንደፈለግሽ አድርገሽ አሳድጊ ካለ ነገ ጧት ሲያድግ ገብቶሻል። ዙር አባትነቱን አይክድ እናትነቱን አክድ ከፍ ካሉ በኋላ እናንተ የምትፈልጉት እንደዚህ አይነት ሰው ነው። በትክክል አባቱን የሚያሳድግና የሚረዳን ሰው አትፈልጉም። የእናንተ ፍላጎት አሁን ያለ ነው። ዞሮ ያለው ነገር ይሄን የመሰለ ነው። እኔ ያው ያለው ነገር ትንሽ
ክሱን እንድታነሳ እንጠይቅሃለን። ይኸው 15,000 ሰው ክሱን እንድታነሳ እየጠየቀህ ነው። ከዚህ በኋላ ግን ስምህን ካነሱ ወላሂ ሄደህ ክሰሳቸው።
ሀቢባ ቆይ እስኪ አሁን በዚህ ጉዳይ ላይ ገብቶሻል። አሁን ያለው ነገራቱ ታውቂያለሽ። አሁን ኢንጃዝ ሄዶ ነበር በላግ የተከፈተው ከዛ አልፎ መርከዘ ሹርጣ ሄዶ የሹርጣን ወረቀት ነው ትናንትና የላኩልሽ እዚያ የወጣው ማለት ነው። ስለዚህ ነገራቶች አሁን ትንሽ የተወሳሰቡ ናቸው እና ዙሮ ያለውን ነገር በሌላ ሰዓት እናወራለን።
እሺ ራህመት ይቅርታ ጠይቂው የልጆችሽን አባት፣ ባለቤትሽን ልል ነበር ተሳስቼ። የልጆችሽን አባት ይቅርታ አድርግልኝ፣ በጓደኛዬ ፎቶክን ከነሚስትክ ልኬ ስላሰደብኩክ ይቅርታ ጠይቃለሁ ብለሽ ይቅርታ ጠይቂው።
እሺ በቃ ይቅርታ።
እንዲህ በትክክል እንጂ ራህመት እልህ ምንም አያደርግም የኔ ውድ። ፎቶክን ከነ ባለቤትክ ለጓደኛዬ ልኬ ስላሰደብኩክ ይቅርታ ጠይቃለሁ። ልክ እንደዚህ።
እሺ ፎቶህን ለጓደኛዬ ልኬ ስላሰደብኩህ በእኔም በጓደኛዬም ስም ይቅርታ ጠይቃለሁ። ጓደኛዬ በነገራችን ላይ ባለፈ ይቅርታ ጠይቀዋለች።
ይቅርታ አንቺ በጓደኛሽም በአንቺም ስም ጠይቂው ይቅርታ ክሱን እንዲያነሳልሽ።
ይቅርታ ይቅርታ ብያለሁ። እንግዲህ ከይቅርታ በላይ የለም። ይቅርታ ብያለሁ።
ሁሉም እንዳለ ሆኖ ነገ ጧት እኔ እስር ቤት ብገባ እነዚህ ልጆች አድገው እናታችን እንደዚህ አድርጋ መጠየቁ አይቀርም። ስለዚህ ስለ ህሊና አምላክ ለልጆች ሲል ነው እንጂ ለእኔ ሲል አይደለም። ምክንያቱም አማር ሰይድ ነገ ጧት እኮ ቀጥ ብሎ ይጠይቀዋል።
ለልጆቻችሁ ስትል ይቅር በላት። በቃ ከሱ ነሳ።
አይ ቆይ እስኪ ያንን የክሱን ጉዳይ በሌላ ሰዓት ነው የምናወራው። ዙሮ ያለውን ነገር እናወራለን። አሁን ግን ትንሽ ነገራቶች የተወሳሰቡ ናቸው፣ አስቸጋሪ ነው። ታውቂያለሽ፣ አንድ ነገር አሁን ኢንጃዝ ላይ ያለ ቢሆን ነገራቶች ትንሽ ቀለል ያሉ ናቸው። እዛኛው ላይ ያለ እኔ እንዴት
ነው መብትክ ነው። ፖሊስ ጣቢያ ሄደህ أنا غيرت رأيي، أنا غيرت رأيي، ما عاد أبي أشتكي ብለህ ክስ ማንሳት ትችላለህ። ምንም ችግር የለም።
ዙሮ ያለውን ነገር እናወራለን። ኸይር አላህ አድርገው። እሺ በቃ መልካም ሁኑ ኢንሻአላህ።
እሺ በመጀመሪያ ሰኢድ በጣም እናመሰግናለን። አክብረህን መጥተህ ስለነገርከን እናመሰግናለን። ሄደ እንዳንተ አይነት ባሎችን ግን አናበረታታም።
እሺ በጣም ነው የማመሰግነው ሀይባ።
ልንገርሽ አንቺና አይሻ ማለት ነው።
በቤት የለውም
አንቺና አይሻ ማለት ነው። ልንገርሽ፣ አንቺና አይሻ የሄደን ቻው ብላችሁ ሸኝታችሁ መቀጠል አለባችሁ።
ወላሂ ስለመፍ
ወላሂ
በስልኩ ወላሂ ስልኩ እንኳን ራሱ የለኝም።
ስሚኝ፣ አታሳዩ ፍቅራችሁን ለወንድ ሲሄድ አታሳዩ። መንገብገባችሁን እንደዚህ መቃጠላችሁን በመሄዱ አታሳዩት። እንዴ
ለኔ ወላሂ እኔ አልተቃጠልኩም። ወላሂ እንደው ቁጥሩ እንኳን በስልኩ እንኳን ስልኩን የሆነ ነገር ስፈልግ ስልኩን ስጪኝ ሲሉኝ እንኳን ከሰው ተቀብዬ ነው ለሰው የምሰጠው እንጂ ከስልኬ እንኳን ስልኩ የለኝም። እኔ እኮ ስለሱ ረስቼዋለሁ።
ስልኩ ልብሽ ላይ ያለ ከስልክሽ ባይኖር ራህመት አዳምጪ።
ወላሂ የለም፣ ላላላላ የለም። እኔ ልቤን አውቀዋለሁ።
ለሁለተኛ ባልሽም ቢሆን ልንገርሽ፣ ለሁለተኛ ባልሽም ቢሆን ስታገቢ ድጋሚ ማሳየት የለብሽም። ወንድ ልጅ በጣም ከተንቀሳቀሰለት ይኮራል።
ልጆችን በእንጀራ ፊት ማሳደግ ስለማልፈልግ፣ በእንጀራ አባት ማሳደግ ስለማልፈልግ እኔ አላገባም። ግን እሱ ከልቤ የለም። እንደተፋታን መጣሁ። እኔ ልባም ሴት ነኝ አልሐምዱሊላህ። ልጆቼን አስጠግቼ መጣሁ፣ ሰራሁ። አሁን ከደረስኩበት ደርሻለሁ። እሱ የረገጠውን ሀገር ረገጥኩ፣ ቤቴን ገዛሁ፣ ያውም ከተማው አልሐምዱሊላህ። ያኔ አሁን ያለሁበት ሁኔታ በጣም ጥሩ ላይ ነኝ። ስለዚህ ምን ሁኜ ለእሱ እናደድ ያለው ሰው ይጋባል፣ ይለያያል። አልፈልግም ካለ መብቱ ነው። ስለዚህ ግዴታ ኑር አይባልም የሰው ልጅ።
እኔ የምልሽ ታዲያ አንቺ ከዚህ በኋላ ላታገቢ ነው በቃ?
እኔ አላገባም፣ ለልጆቼ ነው የምኖረው። ልጆችን በአባቴ እጅ ማሳደግ ብሎልኝ በነበር ደህና አግብቼ።
ወንድ ልጅ ያገባል ሲለያዩ፣ ወንድ ልጅ የእነሱን ታሪክ አይደለም እያልኩ ያለሁት። ወንድ ልጅ ያገባል ከሚስቱ ጋር ሲፋታ፣ ሚስት ግን እናት ማለት ናት። ልጆቼን በእንጀራ አባት ማሳደግ አልፈልግም ብላ ብቻዋን ህይወት ትቀጥላለች ከልጆቿ ጋር። አያችሁ። ግን ራህመትዬ
መቼም ቢሆን እኔ ልጆች በተለይ ወንድ ልጅ ስላለኝ ሴት ሴት ቢሆን እንኳን ምን መቼም አግብተው ይሄዳሉ ይባላል። ወንድ ልጅ ስላለኝ በጭራሽ እኔ አማርን በእንጀራ በአባትዬ እጅ ማሳደግ አልፈልግም፣ በእንጀራ አባት። ስለዚህ ህይወቴ ካሁን በኋላ ለነሱ ነው። እኔ ካሁን በኋላ ማንን ሳምኜ እንግዲህ ማንን ሳምኜ እጠጋለሁ? ስለዚህ ግዴታ ደግሞ ያለ ባል አይኖርም ማለት አይደለም። ስለዚህ እኔ ደህና ልሁን፣ በራስ መተማመን አለኝ። አልሐምዱሊላህ ሰርቼ
ራህመት አዳምጪኝ፣ አንዴ እድል ስጪኝ ልንገርሽማ። ማንንስ አምኜ ለምትይው አይ ነገ ጥሎኝ ይሄዳል ብለሽ ስለምትፈሪ ነው። ጥርግ ይበል። ሴት ልጅ ብቻዋን ብቁ ናት። ቢሄድ ወንድ ልጅ እና በጣም ይሄ expectation ነው የሚጎዳው። መቼም አይሄድም ውይ የኔ ባልማ መቼም አይከዳኝም እስከምሞት አብሮኝ ነው ብላችሁ ስለምታስቡ ነው ሲሄድ እንደዚህ ግብግብ የምትሉት። አንድ ቀን እንደሚሄድ ለጭንቅላቷ የነገረች ሴት አንድ ቀን ሲበቃው እኔም ቢበቃኝ እሄዳለሁ፣ እሱም ቢበቃው ይሄዳል። በህይወት እስከ ደስተኛ እስከሆንን ድረስ፣ እስከ ተጣጣምን ድረስ ህይወት ይቀጥላል። በቃኝ ብሎ ሄደ ቀን ማሰላማ ቻው። ማንንም አለመደገፍ፣ ባል ሆነ ሚስት ሆነ እናት፣ አባት፣ እህት፣ ወንድም ሁሉም ይሄዳል። የማይሄደው ማን ነው? የፈጠረሽ አምላክ። መቼም ትቶሽ የማይሄደው የማይሞተው ፈጣሪ ትቶሽ አይሞትም። ፈጣሪ ትቶሽ አይሄድም። ሁሌም ካንቺ ጋር ነው። ስለዚህ የሰው ልጅ ወደ ህይወታችን ሲመጣ ባል ሆነ ፍቅረኛ ሆነ ጓደኛ ሆነ አንድ ቀን እንደሚሄዱ ማመን አለብን። አንድ ቀን ይሄዳሉ ከህይወታችን።
ያ ቀን እስከሚደርስ አብረናቸው enjoy እናደርጋለን፣ አብረናቸው እንደሰታለን፣ እንበላለን፣ እንጠጣለን፣ አብረን እንኖራለን። እኛ ሳንበድላቸው ሰዎች ከህይወታችን በቃኝ ብለው ከሄዱ አልፈልግም፣ በቃ ልጆቼን አሳድጋለሁ አልሽ። አይሻም እንደዛው መቼም ይሄዳል ብላ ስላላሰበች ነው እንደዛ የተንገበገበችው። እኔ አይሻን ያወቅኳት እዚህ ቲክቶክ ላይ የዛሬ ዓመት ረመዳን ላይ ነው ለመጀመሪያ ጊዜ የመከርኳት። ልጅሽን ለቤተሰቦችሽ ሰተሽ ህይወትሽን ኑሪ፣ ስራሽን ስሪ፣ በቃ እንደዚህ አትንገብገቢ። አልቅሳ ነው live ላይ guest ገብታ የነገረች። ይኸው አመቱን ሙሉ ሰኢድ ሰኢድ እያለች እያለቀሰች ነው በየቦታው። I don't know ይሄ ሰውዬ ምን እንዳስነካችሁ። በፍቅሩ ሰው ገዳይ ይሆናል ሰውየው። ግን እናንተ ረስታችሁት መኖር መጀመር አለባችሁ። አዲስ ህይወት መጀመር አለባችሁ። አለቀ። ባል ይመጣል፣ ባል ይሄዳል። እናንተ አታስቀይሙ። እናንተ ባላችሁ ላይ አትማግጡ። ባላችሁን disrespect አታድርጉ። ባልሽን ወደሽው አክብረሽው በፍቅር አብረሽው እየኖርሽ እሱ ፈልጎ ከሄደ ይሄዳ። አንቺ ምንም ሳታጎይበት ይመቸው፣ መንገዱን ጨርቅ ያርግለት። እሺ ማሬ፣ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ህይወት ባል ብቻ አይደለም። አሁን አንቺ ይኸው ትሰሪያለሽ፣ ሙሉ ጤነኛ ነሽ፣ ወጣት ነሽ፣ ትሰሪያለሽ፣ መሬት ገዝተሽ ቤት ሰርተሻል፣ የተቸገሩትን ትረዳያለሽ አይደል? ተመስገን።
አዎ አልሐምዱሊላህ።